ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን ከመርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። ዲማ ለአንድ ቀን አርፌ ከዋልኩ በኋላ ምስጢራውያን ቦታዎች ያሉበትን ዝርዝር ሳድዥ ከሰጠችኝ ማስታወሻ ተመለከትኩት። በተቀመጠው ቅደም ተከተል መሰረት እታች ጋይንት የምትገኘው ቤተልሔም የመጀመሪያዋ መሆኗን ስረዳ ጊዜን ሳላጠፋ በጠዋቱ ጉዞ መጀመር እንዳለብኝ ወሰንኩ። ስንበርበት የነበረውን ባለክንፍ ቱታና ጫማ ለሳድዥ መልሼ አስረክቤያለሁ። ስለዚህ ጉዞዬ የሚሆነው በህዝብ መኪና ነው። ምቾት ባለው ባለክንፍ ቱታ ስጓዝ ሰንብቼ በመኪና እንደሚሄድ ውስጤን ስነግረው ገና ሳልጀምረው ደከመኝ። ለሰው ሕይወት የማያስቡት ሾፌሮችና ረዳቶች ከሰው ላይ ሰው አጫጭነው በሚያደርጉት ጉዞ ሕፃናቱ ሲያለቅሱ፣ ህሙማኑ ሲያጣጥሩ፣ ወንበሩ ሞልቶ አሮጊቶችና ሽማግሌዎች ሳይቀር ከመሃል ላይ ቆመው ሲሄዱ የሚኖረው ጭንቀት ትዝ አለኝ። ግን አማራጭ ስላልነበረኝ ችግሩን ተቋቁሜ ለመሄድ ወሰንኩኝ። ቆርጬ ከተነሳው በኋላ አንድ ነገር ጎድሎኝ አገኘሁት። ዲማ ተነስቼ ወደ ጋይንት ለማደርገው ጉዞ ምንም ብር አልነበረኝም። ይሰጠኛል ብዬ ተስፋ አድርጌ የነበረው የአገር ሰውን ነበረ። እሱም በጎጃምና መንዝ አካባቢ ጥበብ ፍለጋ እንደሄደ አልተመለሰም። ጓደኞቼን በሙሉ እንዲያበድሩኝ ብጠይቃቸውም እንደሌላቸው ገልጸው አሰናብተውኛል። በእርግጥ ስለሚሄድበት ጉዳይ ሚስጥሩን ብነግራቸው ከፈለግኩት በላይ በገንዘብ የሚረዱኝ ወዳጆች ነበሩኝ። ግን እንዴት ልንገራቸው? በጥንቃቄ እንድይዘው የተነገረኝ ሚስጥር ነው። ጋይንት ወደምትገኘው ቤተልሔም ላደርገው የነበረውን ጉዞ በዚህ ምክንያት ለመሰረዝ ተገደድኩኝ። ቀኑን ሙሉ መሳፈሪያ ገንዘብ ለማግኘት ሳደርገው የዋልኩት ሙከራም ሳይሳካ ቀረም። ወደ ማታ ግን አንድ ሀሳብ መጣልኝ። ሀሳቡ የማልፈልገውና ደግሜ ላልሰራው ንስሐ የገባሁበት ጉዳይ ቢሆንም እንደገና እንድሞክረው ውስጤ በማላውቀው ስሜት ተገፋፋ። አዎ፣ የአገር ሰው የሰጠኝን ቅጠልና ወረቀት ወደ ብር የሚለውጠውን አስማት ደግሜ ልሞክረው ወሰንኩኝ። ንስሐ የገባሁበትን ስህተት መድገም እንደሌለብኝ ውስጤ ቢነግረኝም ሌላ አማራጭ አልነበረኝም። ለረዥም ሰዓት በዚህ ሀሳብ ካልጋዬ ላይ ተኝቼ ከራሴ ጋር ስሟገት አመሸው። ሌላ መፍትሄ ላገኝ አልቻልኩም። ሲነጋ ለመሞከር ወስኜ ካልጋዬ ላይ ተጋደምኩኝ። በጭንቀትና በሰመመን ሌሊቱ መንጋቱን ወፎች አበሰሩኝ። በጠዋት ተነስቼ መስፈርቱን ማሟላቴን ሳረጋግጥ ድጋሙን ጀመርኩት። ገና አንድ ጊዜ እንደደገምኩት ነበረ አካባቢው በዘንዶና በእባብ የተጥለቀለቀው። የዘንዶና የእባብ መንጋው ወደ እኔ በመትመም ይጮኻሉ፣ አፋቸውን ይከፍታሉ። አዎ፣ እኔ እንዲህ አይነት ስራ ሲጀመር ይህ ችግር እንደሚመጣ ከአስማቱ ጋር ያለው መመሪያ ይናገራል። ለጊዜው ውስጤ መራድ ቢጀምርም ማቋረጥ ግን አልፈለግኩም። አስቀድሜ ልምድ ካላቸው ሰዎች ስለጠየቅኩኝ ራሴን አጽናናሁት። በሕይወትና በሞት መካከል ሆኜ መመሪያው በሚያዘው መሰረት 49 ጊዜ ደግሜ ጨረስኩኝ። ከፊቴ የነበረውን ሙዳይ ስከፍተው በ100 ብር እየለካው የቆረጥኩት ወረቀትና ቅጠል ሁሉም ወደ ብር ተለውጦ አገኘሁት። ወንድ ነኝ አልኩኝ፣ ጦር ሜዳ ውስጥ ጀብድ እንደሰራ ጀግና በደስታ ሰክሬ። አዎ፣ ወደ ብር የተቀየረው ገንዘብ ብዙ ስለሆነ የፈለግኩት ቦታ ያደርሰኛል። በቃ ፌላሊም ሌሞና ቋጠሮ ተፈታ ማለት ነው አልኩኝ በልቤ። ነገር ግን የሰራሁትን ስህተት ለንስሐ አባቴ እንዴት እንደምነግራቸው ሳስብ እንደገና ተመልሼ ጭንቀት ውስጥ ወደኩኝ። ሳልነግራቸው ሄጄ ንስሐ ሳልገባ ብሞትስ የሚል ጭንቀትም አደረብኝ። የሰራሁትን ኃጢአት ለንስሐ አባቴ ለመንገር ወስኜ በጠዋቱ ወደ ቤታቸው ገሰገስኩኝ። ጸሎት ላይ ነበሩ። ጉልበታቸውን ስሜ መስቀል ተሳለምኩኝ። ገና መስቀሉ ወደ ግንባሬ ሲጠጋ ውስጤ በድንጋጤ ከዋለ። አዎ፣ የሰራሁት ስራ ነው ያስደነገጠኝ። አባ መስቀሉን አሳልመውኝ ጸሎታቸውን ቀጠሉ። ጸሎታቸውን ቶሎ ባለመጨረሳቸው ብናደድም በትዕግስት ጠበቅኳቸው። እንደምን አደርክ ገብረ ማርያም አሉኝ ጸሎታቸውን ጨርሰው ዳዊታቸውን በእጃቸው እንደያዙ። እግዚአብሔር ይመስገን አልኩ ከመቀመጫዬ በመነሳት። በሰላም ነው ማልደህ መጣሳ አሉኝ። እረ በሰላም ነው፣ መንገድ ልወጣ ስለሆነ ሰላም ለኪ ለማስደገምና እርስዎን ለመሰናበት ብዬ ነው አልኳቸው። ወዴት ልትሄድ ነው ልጄ አሉኝ። አንድ ቦታ ደርሼ ልመጣ አስቤያለሁ እግዚአብሔር ቢፈቅድ አልኳቸው። ለበጎ ከሆነ ለእኔ ካልነገርከኝ ብዬ አላጨናንቅህም፣ ቸር ይመልስህ። በል እንግዲያስ እንዳይረፍድብህ ሰላም ለኪ ልድገምላህና ሂድ አሉኝ ከመቀመጫቸው እየተነሱም። ከጸሎቱ በፊት አንድ የምነግሮት ጉዳይ ነበረ አልኳቸው፣ አፌ ሀሳቡን ማውጣት አቅቶት እየተሳሰረም። ምንድን ነው እስኪ ንገረኝ አሉኝ። በፍርሃት ተውጬ ሀሳቤን መግለጽ ተሳነኝ። አይዞ እንደ ልጅ ሀሳብህን ገልጸህ ነግረኸኝ ንስሐ ካልገባህበት እኮ ገና በክርስቶስና በመላእክቱ ፊት ቆሞ መወቀስ አለ። እኔ አንድ ሰው ነኝ፣ ያውም የምታውቀኝ ሰው። አሁን ከኔ ፊት ኃጢአትህን ለመናገር ይህን ያህል ካፈርክ ኋላ ከክርስቶስ ፊት ስትቀርብ እንዴት ልትሆን ነው አሉኝ። የሰራሁትን ኃጢአት በግልጽ እንድነግራቸው እያደፋፈሩኝ። አሁን የነገርኩትን ጉዞ ሳስብ መሳፈሪያ አልነበረኝም አልኳቸው እንባ እየተናነቀኝ። እናሳ አሉኝ የምለውን ለመስማት በመጓጓት። ከጓደኞቼ ብጠይቅም የሚያበድረኝ አጣው ስል የውስጤን ስሜት ገንፍሎ ወጥቶ ንግግሬ በእንባ ተቋረጠ። እሺ ታዲያ ምን አደረግኩ ነው የምትለኝ አሉኝ። የምሄድበት ጉዳይ የማልቀርበትና ወሳኝ ስለነበረ መሳፈሪያ ሳጣ ባለፈው ንስሐ የገባሁበትን አስማት ደግሜዋለሁ አልኳቸውም። ከዚያ በፊት ተመሳሳይ ስህተት ሰርቼ የሰጡኝን ንስሐ እያስታወስኩኝ በስመ አብ ወወልድ ወመንፈስ ቅዱስ አሉ በዳዊታቸው ፊታቸውን እያማተቡ። በቅጽበት ፊታቸው ደመና መሰለ። በቃ ከዛሬ ጀምሮ አባትነቴን አንስቻለሁ አሉ በቁጣ ድምፅ። ንስሐ ማለት እኮ ወደ ቀደመው ስራ ላለመመለስ መወሰን ነው። ይህን አታውቅም እንዴ? እንዴት ይህን ስራ ትሰራዋለህ? ያውም የቆሎ ተማሪ። እንዲህ አይነት አስማቶች ሰይጣናዊ እንደሆኑ አታውቅም ማለት ነው አሉኝ አፋቸው እየተንቀጠቀጠ። አየህ፣ ሰይጣን ሰው እንዲያመልከው ሲፈልግ እንዲህ አይነት ምልክቶችን ያሳያል። ለአንዱ ቅጠሉን ብር ያደርግለታል፣ ሌላውን ደግሞ አስማቱን ደግሞ ስሙን ሲጠራው በደመና ጭሮ ከፈለገው ቦታ ያደርሰዋል። የሰይጣንን ስራ ስንቱን ዘርዝሬ ዘልቀዋለሁ። አንተንም አሁን በገንዘብ አታለለ፣ ሃይማኖትህን እንደ ካድክ ቁጠረው አሉኝ። አንገቴን አቀርቅሬ የሚሉኝን ከመስማት ውጪ መልስ ለመስጠት ድፍረት አልነበረኝም። ሲወቅሱኝ ከቆዩ በኋላ የኔን መደንገጥ ሲያዩ ወቀሳቸውን ገትተው ሰማይ ሰማዩን መመልከት ጀመሩ። አሁን አንድ ነገር ትመርጣለህ አሉኝ ፊታቸውን ወደ እኔ መልሰው። አዎ የኔ ልጅ ሆነ መቀጠል ከፈለክ እሱን የሰይጣን አስማትና ወደ ብር የለወጥከውን ቅጠል በእሳት ታቃጥላለህ። ከቸገረህ እኔን ጠይቀኝ፣ ልጆቼን አስተባብሬ የምትፈልገውን ብር እሰጥሃለሁ። ሁለተኛ ከአስማትና ከሰይጣን ስራ ጋር የተያያዘ ምንም ስራ ላትሰራ አሁኑኑ ቃል ትገባለህ። ያለዚያ አውግዤ ከቤተ ክርስቲያን አባርርሃለሁ፣ አባትነቴን አነሳለሁ አሉኝ። ብቻ የዛሬን ይቅር ይበሉኝ እንጂ ከእርሶ ቃል ላልወጣ ቃል እገባለሁ አልኳቸው በተሰበረ ልብ። እግዚአብሔር ሁላችንንም ይቅር ይበለን። በል ከነገ ጀምሮ ስለሰራኸው ኃጢአት ጾም ትጀምራለህ፣ ስግደትም በየቀኑ ትሰግዳለህ። አሁን የሰራኸው ኃጢአት ከባድ ስለሆነ ቄደርም ያስፈልገዋል። ጨዋት ጨዋት ውሃ እየቀዳህ እያመጣህ ለ7 ቀን መጠመቅ አለብህ አሉኝ። እሺ ያሉኝን እፈጽማለሁ፣ ግን የዛሬ ጉዞ የማልቀርበት ነው። ከተቻለ ጥምቀቱና ስግደቱን ስመለስ ብፈጽም፣ ጾሙን ግን ዛሬውኑ መጀመር እችላለሁ አልኳቸው። አይናቸውን መሬት ላይ ተክለው ከቆዩ በኋላ ይሁን ግድ የለም ግን ቶሎ መመለስ አለብህ፣ በል ሰላም ለኪ እንድገም፣ መኪናው እንዳያመልጥህ አሉኝ። ከእግራቸው ስር ወድቄ ጸሎተ ማርያም ካስደገምኩ በኋላ ተሰናብቻቸው ስሄድ በስሜት ሲናገሩት በቆዩት ነገርና በእኔ መደናገጥ መልሰው ተጸጽተዋል። ጸሎት ካደረጉልኝ በኋላ ሲያረጋጉኝና ሲመክሩኝ ረጅም ሰዓት አሳለፉም። አስማቱንና ብሩን ማቃጠል እንዳለብኝ የነገሩኝን ሐሳብ ረስተው ሌላ ሌላውን ስናወራ ቆይተን በል ቸር ይመልስህ በማለት መስቀላቸውን አሳልመው ተሰናበቱኝ። ከፊታቸው እስክሰወር ድረስ መልሰው የጠሩኝ እየመሰለኝ ዘወር ብዬ እንኳን አላየኋቸውም። ወደፊት ገሰገስኩ። ወደ መጀመሪያው ምስጢራዊ ቦታ ለመጓዝ ከዲማ ወደ ቢቸና በሚሄደው ተረኛ መኪና ተሳፈርኩኝ። ጉዞ እንደጀመርን ረዳቱ የምንወርድበትን ቦታ እየጠየቀ ብር በመቀበል ላይ ነው። እኔም እንደ ሌላው ተሳፋሪ ረዳቱ የት እንደምሄድ ሲጠይቀኝ ቢቸና፣ ከዚያም ወደ ባህር ዳር የምቀጥል መሆኔን ነግሬ ብር ለማውጣት እጄን ወደ ኪሴ ሳስገባ ያ በአስማት ወደ ቅጠልና ብር የለወጥኩት ብር ኪሴ ውስጥ አልነበረም። የያዝኩት ብር በሙሉ ወደ ቀድሞ ማንነቱ ተለውጧል። ወደ ቅጠልነትና ወደ ወረቀትነት። የፈጣሪ አለ አልኩኝ፣ ልቤ በድንጋጤ እንደ በረዶ እየሟሟ። ሂሳብ አውጣ እንጂ አለኝ ረዳቱ ትኬቱን እየሰጠኝ። ብር ለማውጣት ወደ ኪሴ የገባው እጄ ሲዘገይበት እሺ አልኩት ያለኝ ይመስል። ፊቴ በአንድ ጊዜ ልውጥውጥ አለም። ረዳቱ በጥያቄ ቢያዋክበኝም ምንም መልስ ሳልሰጠው በመጓዝ ላይ ነን። ብሩን የማልሰጠው ከሆነ አውርዶ እንደሚጥለኝ እየዛተብኝ ነው። ወራጅ አለ አለ ሰው ከሌለበት በረሃ አካባቢ ስንደርስ ሁሉም ተሳፋሪ እኔን አፍጥጦ መመልከት ጀመረ። አንተስ ክፈል እንጂ ለምን እኛን ጨምረህ ታጉላላናለህ? አለኝ አንድ ከጥጌ የተቀመጠ ከተሜ። የያዝኩትን ገንዘብ ከኪሴ እንዳጣሁት ነገርኩት። ወሰዱብሽ እንዴ አለኝ ፊቱን ወደ እኔ መልሶ። አላወኩም፣ ከቤት ስወጣ ይዤው እንደወጣው እርግጠኛ ነኝ፣ አሁን ግን አጣሁት አልኩት። ጎበዝ፣ ችግር የማይደርስበት የለም። ይህ ዕጣ ነገ ለሁላችንም ይደርሳል። ወንድማችን የያዘው ገንዘብ የወደቀበት ይመስለኛል። ስለዚህ ከዚህ በረሃ ጥለነው ከምንሄድ የቻልነውን ያህል አዋተንለት ብንረዳው መልካም ነው አለ ሁሉም እንዲሰማው ከመሃል ቆሞ ካጨበጨበ በኋላም። ከዚያ የነበረው ተሳፋሪ በሙሉ ኪሱን እየዳበሰ የቻለውን ለገሰኝ። ሹፌሩም አቁሞት የነበረውን መኪና መልሶ ያከንፈው ጀመረም። እኔም ከጥጌ የነበረውን ሰው እያመሰገንኩኝ በተዋጣልኝ ገንዘብ ቢቸናን አልፌ ከምሽቱ 10 ሰዓት ሲሆን ባህር ዳር ደረስኩኝ። ገና ባህር ዳር እንደደረስኩ ከአብነት ትምህርት ቤቶች በአንዱ ለማደር ወስኛለሁ። እግረ መንገዴንም አድርበታለሁ ብዬ ካሰብኩት የቅኔ ትምህርት ቤት የፌላሌም ሌሞንንም ትርጉም መጠየቅ እንደምችል ውስጤ ሹክ ብሎኛል። ከመናኸሪያው ወጣ ብዬ ወደ ሐሙሲት መስመር የሚሄድ መኪና ሳፈላልግ አንድ የሞላ ታክሲ ያገኘሁኝ። በሱ ተሳፍሬ ባህር ዳርን ለቅቄ ወጣሁኝ። ከታክሲ ወርጄ ላድርበት ወዳሰብኩት ወደ አንድ የቅኔ ትምህርት ቤት ጉዞ ስጀምር በከተማዋ ለልመና ተሰማርተው ያመሹ ተማሪዎችን ስላገኘው ጉዞዬ የቀና ሆነልኝ። ከተማሪዎች ጋር ተጉዤ ወደ ትምህርት ቤቱ ግቢ ከደረስኩ በኋላ የእንግዳ ማረፊያ ወደ ሆነው ማህበር ቤት በመባል ከሚታወቀው አዳራሽ ተጠግቼ ተቀመጥኩኝ። እንግዳ መሆኔን ያወቁ ተማሪዎች የምቀመጥበት ምንጣፍ በማምጣት አነጠፉልኝ። በሌሎች ትምህርት ቤቶች እንደሚደረገው እግሬን አጥበው የማድርበት ቤትም ሰጡኝ። በአብነት ትምህርት ቤቶች ሁሉም እንግዳ ሲመጣ ተማሪዎች በየተራ ነው የሚያስተናግዱት። በየተራ ቤቱም እየዞሩ ተሜ ለምኖ ካመጣው ቁራሽ በማዋጣት እንግዳ ይቀበላሉ። ምንጣፍ አንጥፈው ተንከባክበው ያሳድራሉ። እግር ያጥባሉ። በዚህ ስርዓት ለዚህ አገልግሎት የተመደቡት ተማሪዎች ከየተማሪው የተውጣጣ ቁራሽ በአሮጌ አኩፋዳ በቀዝቃዛ ውሃ ከተበጠበጠ በርበሬ ጋር ስላመጡልኝ ሆዴ እስኪጠግብ ድረስ ግጥም አድርጌ በላው። በልቼ እንደጨረስኩ መዝጊያ የሌለውን የእንግዳ ማረፊያ ቤት ከአካባቢው ያገኘኋቸውን ሁለት በትሮች በትምህርተ መስቀል አመሳቅዬ ከዘጋው በኋላም ጋደም እንዳልኩ ነበረም ድብን ያለ እንቅልፍ የወሰደኝ። ተማሪዎቹም ማታ እስከ 6 ሰዓት የተዘረፈውን ቅኔ ሲቀጽሉ ሲያጠኑ አምሽተው 7 ሰዓት ላይ በየጎጇቸው ገብተው ተኝተዋል። ለሌሊቱ ቅጸላ 9 ሰዓት ላይ ተመልሰው በመነሳታቸው ከእንቅልፌ ቢያባንኑኝም በጣም ስለደከመኝ ቀሪውን ሰዓተ ሌሊት በመንቃትና በመተኛት መካከል ሆኜ ነበረም ያነጋሁት። ከፌላሌም ሌሞንም መጽሐፍ የተወሰደም።